الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله، ذلك هدى الله يهدي به من يشاء، ومن يضلل الله فما له من هاد.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي في الله، የተከበራችሁ ውድ የአፍሪካ ቲቪ ተከታታዮች፣ በያላችሁበት ሁናችሁ ይህንን ትምህርት የምትከታተሉ ሁሉ፣ ዛሬም እንደተለመደው ከዑሽሩል አኺር ከሶስቶቹ የመጨረሻ ጁዝኦች ተፍሲር ላይ ከሱረቱል ሙጃደላ የመጨረሻውን አንቀጽና እንዲሁም ከሱረቱል ሐሽር እስከ ሶስተኛ አንቀጽ ያለውን እናያለን። ገጹ 545ኛው ገጽ ማለት ነው በሙጀማዕ መሊክ ፈህድ ጢባዓ መሰረት። ከዚህ ወደ ተፍሲር ከመግባቴ በፊት ወደ ቲላዋው ጋብዛችኋለሁ።
أعوذ بالله من الشيطان الرجيم.
ካየን ከሰማን በኋላ የአላህ ስብሓነሁ ወተዓላ ቁርኣን በሱረቱል ሙጃደላ መጨረሻው አንቀጽ ላይ እንዲህ ይለናል። لا تجدوا قوما يؤمنون بالله واليوم الآخر يوادون من حاد الله ورسوله። لا تجدوا አታገኝም፣ ነፊ ነው፣ ቢማዕና ነህይ ነው ይላሉ። ግን ነህይ ነው እንትን ነፊ ነው። ላ ተጅዱ አታገኝም፣ አይሆንም። ቀውመን ሰዎችን አታገኝም፣ ዩእሚኑነ ቢላሂ ወልየውሚል አኺር በአላህና በመጨረሻው ቀን የሚያምኑ ሰዎችን አታገኝም። ዩዋዱነ መን ሓደ አላህ ወረሱለህ አላህንና መልእክተኛውን የሚሟገቱ ሰዎችን የሚወዱ ሁነው አታገኛቸውም። የሚያምኑ ሰዎች፣ በአላህ የሚያምኑ፣ በሙቶ መነሳት የሚያምኑ ሰዎች ባህሪያቸው፣ ተግባራቸው፣ እንቅስቃሴያቸው፣ ሁኔታቸው፣ ዝንባሌያቸው ከአላህ ስብሓነሁ ወተዓላ ጋርና ከነቢዩ ጋር ከተጣሉ ሰዎች ጋር አይስማሙም፣ አይግባቡም፣ አይዋደዱም። አይ አባትና ዘመድም ቢሆን የቤተሰብ ጉዳይም ቢሆን፣ አዎ ቤተሰብም ቢሆን፣ ወለው ካኑ አባአሁም እነዚያ የአላህ ጠላት የሆኑት ሰዎች አባቶቻቸው ቢሆኑም፣ አው አብናአሁም ወይ ልጆቻቸው ቢሆኑም፣ አው ኢኽዋኑሁም ወይ ወዳጅ ወንድሞቻቸው ቢሆኑም፣ አው ዓሺረቱሁም ወይም አው ዓሺረተሁም አው ኢኽዋነሁም አው ዓሺረተሁም ወይም ዘመዶቻቸው ቢሆኑም፣ አባት አያት ምናምን ቢሆኑም የአላህ ጠላት ከሆኑ ወዳጆቻቸው አይሆኑም። ልጆቻቸው ደግሞ ወንድ ልጆቻቸው፣ ያውም እንግዲህ አረቡ በተለይ በወንድ ልጅ በጣም የተመሰጠ ስለነበረ በእንዲህ ያለ ቦታ ወንድ ልጆቻቸው እንኳን ቢሆኑ ይላል። ወይም ወንድሞቻቸው ቢሆኑም ወይ ዘመዶቻቸው ቢሆኑም፣ ሱብሃንአላህ። አየህ፣ በአላህ ስብሓነሁ ወተዓላ ማመን፣ በነቢዩ ሰለላሁ ዐለይሂ ወሰለም ማመን ከዝምድናም ጋራ ቢሆን የበላይ ነው የሚሆነው። ከዝምድና ይቀድማል፣ ከዝምድና ግንኙነት ይበልጣል። ሱብሃንአላህ። ኡላኢከ ከተበ ፊ ቁሉቢሂሙል ኢማን፣ እኒያ ማለት አላህ በልቦናቸው ውስጥ ኢማን የጻፈላቸው ናቸው። ኢማን የመዘገበላቸው ናቸው። كتب في قلوبهم الإيمان، عمق في قلوبهم الإيمان، ثبت في قلوبهم الإيمان። የማይለቅ ተጽፏል። በቃ አንድ ጊዜ ወአየደሁም ቢሩሕ ሚንሁ ከሱ በሆነ መንፈስ የረዳቸው ያጠናከራቸው ናቸው እንጂ ሰው በጉልበቱ ሊያገኘው የሚችል አይደለም። ወዩድኺሉሁም ጀናትን ተጅሪ ሚን ተሕቲሃ ልአንሃር፣ ወዩድኺሉሁም ያስገባቸዋል ጀናትን አትክልቶችን፣ ተጅሪ ሚን ተሕቲሃ ልአንሃር ከስሮቻቸው ወንዞች የሚፈልቁበትን ጀነት ያስገባቸዋል። እንዲህ ያሉትን ሰዎች ለማን ይሆናል ታዲያ? ለእነዚህ አይደል እንደ ጀነት አስሎ የተዘጋጀው? ኻሊዲነ ፊሃ በዚህ ጀነት ውስጥ ዘላለም የሚዘወትሩ ሲሆኑ እንዲገቡ ያረጋቸዋል አለ አላህ። ረዲየላሁ ዐንሁም እነሱ ማለት እኮ አላህ ስራቸውን የወደደላቸው ናቸው። ወረዱ ዐንሁ እነሱም በሚሰጣቸው የወደዱ ናቸው። ሱብሓነላህ። ረዱ ዐንሁ ሳይል ረዲየላሁ ዐንሁም፣ ረዲየላሁ ዐንሁም ቅድሚያ የእሱን መውደድ ነገረላቸው። ምን ያህል ቅርብ የሆኑ ኸልቆች ናቸው ማለት ነው። አዎ አባቱን እምቢ አለ፣ ከልጁ ጋርም ቢሆን የተጣላ፣ ከእናቱም ቢሆን ኢስላምን ያስቀደመ እኮ ማለት ነው። ኡላኢከ ሒዝቡላህ እኒህ ናቸው የአላህ ቡድኖች ማለት አላ። አየህ ሒዝቡ ሸይጣን ምን እንደሆኑ ነግሮናል። ሒዝቡላህ ደግሞ ሒዝቡ ራሕማን ደግሞ እኒህ ናቸው። መለያቸው يفضلون دينهم على آبائهم وأبنائهم وأزواجهم وذرياتهم وإخوانهم جميعا ومصالحهم። ይሄ እኮ ይህንን አያት በሌላ አያት ሱረቱ ተውባ ላይ በይፋ ገለጸው። ቁል ኢን ካነ አባኡኩም ወአብናኡኩም ወኢኽዋኑኩም ወአዝዋጁኩም ወዓሺረቱኩም ወአምዋሉን اقترفتموها وتجارة تخشون كسادها ومساكن ترضونها أحب إليكم من الله ورسوله وجهاد في سبيله فتربصوا። አባት፣ እናት፣ ሚስት፣ ዘመድ፣ ወንድም፣ ልጅ፣ ንብረት፣ ቤት፣ ንግድ፣ ስም፣ ዝና ከአላህ ጋር ሲደራደር አንዱንም የምታስቀድም ከሆንክ የአላህ ቅጣት ሊወርድብህ የተዘጋጀ ኸልቅ ማለት ነህ። ዝም ብለህ ጠብቅ ነው የሚለው አላህ። ረዲየላሁ ዐንሁም ወረዱ ዐንህ እነማን ናቸው? እነማን? አለዚነ ላ ተጅዱ يؤمنون بالله واليوم الآخر يوادون من حد الله ورسوله ولو كانوا آباءهم أو أبناءهم أو إخوانهم أو عشيرتهم أولئك كتب في قلوبهم الإيمان وأيدهم بروح منه ويدخلهم جنات تجري من تحتها الأنهار خالدين فيها። እነዚህ ምን ይባላሉ? ኡላኢከ ሒዝቡላህ እነዚህ የአላህ ቡድኖች ማለት እነሱ ናቸው። አላ ኢነ ሒዝበላሂ ሁሙል ሙፍሊሑን ሒዝበ ሸይጣን ሁሙል ኻሲሩን ነው ያለን። ዓክስ ዛክ የመጨረሻ ከሳሪዎች ማለት አላ ኢነ ሒዝበ ሸይጣን ሁሙል ኻሲሩን አይደል? እዚህ ደግሞ አላ ኢነ ሒዝበላህ ሁሙል ሙፍሊሑን። اللهم اجعلنا منهم يا رب، من المفلحين، من حزب الله، من حزب الرحمن الله ያድርገን። حزب الله هم الذين كتب في قلوبهم الإيمان وأيدهم بروح منه، هم الذين لا تجدهم يوادون من حد الله ورسوله። አላህና መልእክተኛውን ሲወዱ የሚጣሉ ሰዎች ጋር አብረው ሲልፈሰፈሱ ማታገኛቸው ናቸው። ወንድም እህቶች በያላችሁበት ሁናችሁ ከአላህ ጋር ቅሬታ ካለው ኸልቅ ጋር በጣም አትቀራረቡ። ይዞህ ነው ገደል የሚገባው። ተመልከተው ወላሂ የረሱል ሰለላሁ ዐለይሂ ወሰለም ሰሓባዎች ይህን ድል ያገኙት አባቶቻቸውም እናቶቻቸውም ይቅርብን ብለው ነው። አንድ ቂሳ ልንገራችሁ።
ሰዓድ ይባላል። ሰሓቢ ነው። ተደብቆ ሰልሞ ከእናቱ እንዳትሰማ ሰልሞ ከዕለታት አንድ ቀን እናቱ ሰማችና ሰዓድ ይህን ሰው እየተከትለሃል አሉ፣ ካልተመለስክ ወላሂ ምግብ አልበላም፣ ውሃም አልጠጣም፣ በጥላም ላይ አልቀመጥም፣ ፀሐይ ላይ ቁጭ ብዬ እርር ብዬ ሞትልሃለሁ አለችው እናቱ። ጭንቅ ጥብብ ባለው ሰዓት እቺ ሴትዮ አሁን እንዲህ ሆና ልትቀር ነው። ቢለምናት ቢያባብላት ምን ቢላት በፍጹም አልተመለሰችም። እሷ አንድና አንድ ነው የምትፈልገው። ምን ትፈልጋለች? እንዲከፍር። ሐስቡነላሁ ወኒዕመል ወኪል፣ ሐስቢየላሁ ዐለይሃ። ሰዓድ ግን አቋሙ ምን እንደነበር ታውቃላችሁ? ወላሂ አላት፣ እናቴ አንድ ጊዜ አይደለም የምትሞቺው፣ 100 ጊዜ ስትሞቺ ባይሽ፣ 100 ጊዜ ነፍስሽ ስትወጣ ባይሽ፣ ይሄንን ዲን እንድተው ከፈለግሽ ወላሂ አላደርገውም አላት። ብትበይ ብትጠጭና ጥላሽ ተጠልለሽ ብትሞቺ ይሻልሻል ነው። ወሀከዛ ወሀከዛ ሰለፎቹ እንዲህ ነው የሚያሳዩት። አቡበክር ስዲቅ ከልጃቸው ጋራ የበድር ቀን ከልጃቸው አንዱ ከመኮች ጋራ መጥቶ ነበረ። አቡበክር ደግሞ እንግዲህ በዚህ በኩል ነው ያሉት፣ በሙስሊሙ በኩል ሙስሊሙ ላይ እዚያ ሆነው አቡበክር ልጁን አላዩትም፣ እሳቸው እሱ ግን ያያቸው ነበርና ያልፋቸው ነበር። አባቱን ሊገል ለምን ብሎ ለሁበልና ለላት ለዑዛ ብሎ ሊገል አላረገውም ብሎ ትቷቸው ነበር። በኋላ ከተገናኙ በኋላ እኔ እኮ አባቴ የበድር ቀን እኮ አይቼህ ነበር፣ አጠገቤ ነበር የምትሄደው፣ አውቄ ነው እንጂ የምለቅህ አጠገቤ ልመታ ብፈልግ ተመቻችተህልኝ ነበር አላቸው። አቡበክር እንዳሉ ታውቃለህ፣ ወላሂ የዚያን ቀን አግኝቼህ በነበረ ቆርጥህ ነበር፣ አንገትህን ቆርጥ ነበር አሉት። አቡበክር ልጃቸውን የዲን ጸር ሆኖ ሲያገኙት ሊመቱት ወሰኑ። ልጃቸው ግን ምንም ዓላማ የለውማ፣ ለምን ብሎ ይገላል? ሱረቱል ሐሽር፣ የሐሽርን ምዕራፍ እንመልከት። ሱረቱል ሐሽር የመነዳት የመውጣት ምዕራፍ ነው። ሐሽር አለ። በኒ እንትና ማን ነው አይሁዶቹ ከሰፈራቸው ይነዳሉ፣ ይባረራሉ። ያንን እሳቤ በማድረግ ነው ይሄ ስም የተሰየመው። ሱረቱል ሐሽር 59ኛ ተረኛ ነው። 24 አንቀጾች ነው ያሉት። በመዲና ከወረዱት ምዕራፎች አንዱ ነው። ሱረቱል ሐሽር ዋናው ዓላማው አላህ Subhanahu Wa Ta'ala ካፊሮችን በማዳከም ሙናፊቆችን በመበታተን ጉልበታቸውን በማሳነስ ያሳየውን ኃያልነቱን በግልጽ የሚያጎላ ምዕራፍ ነው። አላህ Subhanahu Wa Ta'ala ሙእሚኖቹን አንድ እያረገ ሙናፊቆቹን እየበታተነ አይሁዶችን በየአካባቢው እንዲሳደዱ በማድረግ የኩፍሩን ጉልበት ማዳከሙን የተናገረበት ምዕራፍ ነው። ለማንኛውም እስቲ እስከ 3 ያሉትን ምዕራፎች እንትን አንቀጾች እንይና ከዚያ አብረን አስተምሮቶችን እናያለን። ሲጀምር አላህ Subhanahu Wa Ta'ala ቢስሚላሂ الرحمن الرحيم سبح لله ما في السماوات وما في الأرض وهو العزيز الحكيم ይላል። ሰበሐ ሊላህ ለአላህ አጠራ፣ አላህ መጠራት የሚገባው ጌታ በመሆኑ አጠራው። ማን? ማ ፊ السماوات وما في الأرض በሰማያትና በመሬት ውስጥ ያለ ኸልቅ በሙሉ አጠራው። አደ ካፊሮቹ ሳነስ ወላ ተጂዱ አክሰረሁም ሻኪሪን ወማ አክሰሩ الناس ወለው ሐረስተ ቢሙእሚኒን። እነሱማ ምን አለ እነሱ ቢከፍሩ ብዙ ሰው ግን ብዙ ኸልቅ ግን ሰው ሳይሆን ብዙ ኸልቅ ግን አላህን ያጠራል። ምክንያቱም ማ ፊ السماوات وما في الأرض በሙሉ ተስቢሕ እንዳደረገ ነው የሚነግረን። ወሁወ አላህ አልዓዚዝ አሸናፊ ነው፣ አልሐኪም ጥበበኛ ጌታ ነው። አላህ Subhanahu Wa Ta'ala አሸናፊና ጥበበኛ ጌታ በመሆኑ በሰማይና በመሬት ያለው ኸልቅ በሙሉ አሞገሰው እንትን አጠራው ይላል። ነዛህ አላሁ Subhanahu ነዛህ አላህ ወቀደሰሁ عما لا يليق به ما في السماوات وما في الأرض من المخلوقات وهو العزيز الذي لا يغالبه أحد الحكيم في خلقه وشرعه وقدره. هو الله الذي يانو أخرج الذين كفروا እነዚያ የካዱ ሰዎች ያወጣ ያባረረ من أهل الكتاب ከመጽሐፍ ባለቤቶች من ديارهم ከየግቢያቸው لأول الحشر በመጀመሪያው ማባረር በመጀመሪያው ማስለቀቅ ከየግቢያቸው የመጽሐፍ ባለቤቶች ከሃዲያንን ያባረረ ነው። አህለል ኪታቦቹ ካፊር ይባላሉ ማለቱ ነው። هو الذي أخرج الذين كفروا كفرون በምን አበየነው? من أهل الكتاب ይቺ من بياني ነች። من أهل الكتاب من ديارهم لأول الحشر ما ظننتم أن يخرجوا ይወጣሉ ብላችሁ አስባችሁት አታውቁም፣ አልጠበቃችሁም ነበር። ما ظننتم ማለት እኮ አልጠበቃችሁም። ما ظننتم أيها المؤمنون أن يخرجوا من ديارهم لما هم عليه من العزة والمنعة ጉልበት አለን ኃይል አለን ይሉ ስለነበረ أن يخرجوا وظنوا أنهم مانعتهم حصونهم من الله እነሱም ምሽጎቻቸው ይከላከሉልናል፣ ያድኑናል፣ አላህ ምንም ነገር ሊያደርገን አይችልም ይሄን ምሽግ አልፎ ብለው ነበረ። فأتاهم الله من حيث لم يحتسبوا ባልጠበቁበት ባልገመቱት በኩል አላህ ስብሓነሁ ወተዓላ አመጣባቸውና እንዲወጡ አደረጋቸው። ምኑ ነው ያልጠበቁት? ظنهم أن حصونهم التي شيدوها مانعتهم من بأس الله وعقابه فجاءهم بأس الله من حيث لم يقدروا مجيئه حين أمر رسوله بقتالهم وإجلائهم من ديارهم. الله سبحانه وتعالى ባልጠበቁበት ነው የላከባቸው። ማንን? ነብዩ ሰለላሁ ዐለይሂ ወሰለም ተነስተው ዋጋቸው አባራቸው ብሎ ውሳኔ ሲሰጥባቸው ትእዛዝ ሲሰጥባቸው وقذف في قلوبهم الرعب ያ ትዕቢታቸውና አምባገነንነታቸው ኃይለኛ ነን ባይነታቸው ቀረና በውስጣቸው ፍርሃት ለቀቀባቸው። قذف في قلوبهم الرعب قذፍ ማለት መወርወር፣ ልባቸው ውስጥ ተንቦጫቦጩ። أدخل الله في قلوبهم الخوف الشديد يخربون بيوتهم بأيديهم وأيدي المؤمنين ከዚያ ቤታቸውን በራሳቸው እጅ ማፍረስ ጀመሩ። ሙስሊሞቹ ደግሞ ከውጭ ማፍረስ ጀመሩ። እነሱ ከውስጥ መሰባበር ሲጀምሩ ሙስሊሞቹም ከውጭ አፈራረሱባቸው። فاعتبروا يا أولي الأبصار አእምሮ ያላችሁ ሁሉ ተማሩ፣ ተመከሩ፣ ተዘከሩ አለ አላህ ስብሓነሁ ወተዓላ። በዚህ ተማሩ፣ አእምሮ ያለው ሁሉ ተመልከቱት። ያን የመሰለ ጉልበትና ትዕቢት እንዴት አድርጎ ብትንትን እንዳደረገው አላህ እንዴት አድርገው ያ የነበረ ያለኔ ላሳሪ ይሉ የነበረው ጉልበታቸውና ተሰርቶ የነበረው ምሽግ በአንድ ቀን ፍርስርስ አለ። ፈላ ተኩኑ ሚስለሁም ፈተናሉ ጀዛአሁም ወዒቃበሁም አለዚ ዑቂቡ ቢሂ። እናንተ አእምሮ ያላችሁ ሰዎች ይህ አይነት ስቃይ እንዳይደርስባችሁ ተጠንቀቁ ነው የሚላቸው። ወለውላ አን ከተበ ላሁ ዐለይሂም ልጀላእ አላህ በእነሱ ላይ መሰደትን መልቀቅን ግዴታ አድርጎባቸው ጽፎባቸው ቀድሮባቸው ባይሆን ኑሮ ለዓዘበሁም ፊ ዱንያ እዚሁ ዱንያ ላይ እዚሁ መሬት ላይ ባሉበት ይቀጣቸው ነበረ። እዚሁ እንዲገደሉ እንዲማረኩ ያደርጋቸው ነበር። ሌሎች በኒ ቁረይዛዎች እና ሌሎችም በዚህ መልኩ እንደተፈጸመባቸው ለነሱም ይህን ሊያደርግ ይችል ነበር። ግን አላህ Subhanahu Wa Ta'ala ለነሱ የጻፈላቸው ጀላእ ነው፣ እንዲለቁ ነው። ወለሁም ፊል አኺረቲ ዐዛቡ ናር። ሆኖም በዱንያ ላይ መባረራቸው የመጨረሻ ቅጣቱን ማክተሚያው ሳይሆን ይሄ የዱንያ ቅጣታቸው ነው። አኺራ ላይ ደግሞ ከፍተኛ ቅጣት የጀሃነም ቅጣት ነው የሚጠብቃቸው ይላል አላህ Subhanahu Wa Ta'ala። ከነዚህ ከሱረቱ አልሙጃደላ መጨረሻና ከሱረቱ አልሐሽር መጀመሪያ ላይ የምንማራቸው ከአራቱ አንቀጾች የምንማራቸው አስተምህሮቶች ብዙ ናቸው። ለምሳሌ የመጀመሪያው ጠንካራ ኢማን በአላህ Subhanahu Wa Ta'ala ማመን ነቢዩን ዓለይሂ ሰላቱ ወሰላም መውደድ ከሌሎች መተሳሰሪያ ጉዳዮች፣ ለምሳሌ ሰዎች በብሔር ይገናኛሉ፣ በቋንቋ ይግባባሉ፣ በጥቅም ይተሳሰራሉ፣ በተለያዩ በቡድን ይግባባሉ። እነዚህ ሁሉ መተሳሰሪያዎች ግን በኢስላም ከሚገናኙ ሰዎች ጋር ፈጽሞ አይቀራረቡም። በኢስላም የተገናኙ ሰዎች እኮ በዲን የተገናኙ ሰዎች መቼውም አይለያዩም። አልሑቡ ፊላህ ወልቡግዱ ፊህ ሚን አልኢማን። ስለዚህ በዱንያ ላይ ካሉ መተሳሰሪያዎችና መገናኛዎች ሁሉ ጠንካራው እስልምና ነው። አቅዋ ራቢጣ ምን الروابط الدنيوية رابطة هذا الدين። ሰውየው ኢማን ሲኖረው ደግሞ ዝምድናውንም ወዳጅነቱንም ጥቅሙንም እርዳታውንም በዚሁ መሰረት ነው የሚያደርገው እንጂ የገሌ ዘር ነኝ፣ የገሌ ቋንቋ ተናጋሪ ነኝ፣ የገሌ አካባቢ ተወላጅ ስለሆንኩኝ በሚል በፍጹም አያደርገውም። በአላህ ስብሓነሁ ወተዓላ ማመን በዱንያም ሆነ በአኼራ ነፃ ለመሆን ትልቅ ፍቱን መድኃኒት ነው። የአላህ ስብሓነሁ ወተዓላ ሐኪምና ዓዚዝነቱ አሸናፊና ጥበበኝነቱን ያወቀ በመሬት በሰማይ ያለ ኸልቅ በሙሉ አላህን ስብሓነሁ ወተዓላ ያሞግሰዋል፣ ያወድሰዋል፣ ያጠዳዋል። ሌሎቹ ከሚጭኑበት የሆነ ያልሆነ አባባል ያጸዳዋል። ሱብሓነላህ። ሰዎች ግን ይከፍራሉ። ብዙ ሰዎች ግን ይከፍራሉ። ብዙ ሰዎች ግን አያጠሩትም። ልጅ አለው፣ ሚስት አለው፣ ረዳት አለው፣ ያለ ነገሌ ሊሰራ አይችልም ብለው የሱን ስልጣን ሲገድቡ ታያለህ። ከአይሁዶች ውስጥ ካፊሮች የሚባሉ ቡድኖች አሉ። አይሁዶች አህለል ኪታብ ናቸውና ካፊር አይባሉም የሚል አባባል ስህተት መሆኑን በግልጽ ይነግረናል። ለም የኩን الذين كفروا من أهل الكتاب والمشركين منفكين حتى تأتيهم البينة እንዳለ። ሌሎችም አስተምህሮቶች አሉት። የዛሬውን ግን እዚህ እናቁምና በሚቀጥሉት ትምህርቶች እንገናኛለን ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله، ذلك هدى الله يهدي به من يشاء